እንዴት ነህ?
የት ነው?
እኔ ከሸገር።
ሸገር ምንድን ነው?
አዲስ አበባ ነው።
አዎ፣ አዲስ አበባ።
Yeah።
ሸገር ማለት ከኦሮሞ አንደኛው ጎሳ ነው። ልክ ወሎ እንደሚባለው።
ኧረ አያርግብኝ በጣም ቂርቆስ።
እንዴት?
አያርግብኛ እኔ።
ማለት ምን ማለት ነው?
የሰፈር አድባር ነው። በአንዴ ትሸልመኛለህ እንዴ? ወደዛ እንዴ ወደ ፈለግኩበት በአንዴ እልም እንዴ ሞጣ። ኧረ
የቂርቆስ ልጅ ነህ?
አዎ፣ ፍሬን እየያዝን አዎ፣ ሞጣ።
የት ምንድን ነው እዛ?
ድድ ማስጫ ታውቀዋለህ? አዎ።
ተሻሽሎ ነው የሚሆን። አሁንማ ኮንዶሚኒየም ተሰርቶበታል።
ኧረ እንዳለ ኮዬ ፈጬን ያስመረሹን አፈራርሶታል።
ተው እንጂ።
እግዚአብሔር።
ኮዬ ፈጬ ነው የገባችሁ ቂርቆሶች?
ኮዬ ፈጬ፣ ቱሉ ዲምቱ፣ ገላን።
አሁን ኦሮሞ አዳዲስ ስም እያወጣ ነው ለሀገሪቱ።
ኧረ ሞጣዬ እንዳታሸምድ።
ነው ያልከው?
እ
ቱሊቱ ድሚቱ ነው ያልከው? ይሄ ቅድም የሁለተኛው
ኮዬ ፈጬ አሁን እኮ ተቀይሯል። ጨርቆስ እኮ አራርሳ ሆኗል ስሙ።
አውቃች ነው፣ አውቃች ነው።
ሞጣዬ ሞጣዬ ከፈለክ ቄራ በጋርሳ።
ቄራ ማን ነው?
በገርሳ ብለውታል።
በገርሳ።
በገርሳ።
ቂርቆስስ?
የጨርቆስን እየነገርኩህ አንዴ ሞጣ ኧረ ተው። እንዳለ ሰፈሩ ተቀይሯል። ጠይቅ ከፈለክ እንትኑን በውስጥ እልክልሃለሁ ስሙ።
አዲስ አበባ ልጆች።
ህፃን ቂርቆስን ሞጣ እየቀለድኩ አይደለም።
ቄራ ነው መገርሳ የተባለው?
አዎ የምሬን ያደግክበትን ሰፈር መገርሳ ብለውታል።
መገርሳ ተባለ። ቄራ የት አካባቢ? 22 20 ቀበሌ ነው እዛ?
እንዳለ ከጠንቋይ ሰፈር ጀምረ እስከ በረቱ እንዳለ።
እስከ በረቱ።
እንዳለ አዎ።
መገርሳ ተባለ።
System ኣቸው አንድ አንድ ሁለት ሶስት እያስገቡ ቀስ ብለው የቤት ኪራይ ርካሽ mood አስገብተው አስገብተው እንዳለ ቸነጁት ህዝቡ ማለት ነው። ከዛ ሆፕ ቢል ዱርዬው እንዳለ በቃ በሬውን እየሸጠ ነው።
ቂርቆስ ነው አራርሳ የተባለ።
ቂርቆስ አራርሳ እስከ ከርቸሌ ሚካኤል።
እስከ ሚካኤል።
አዎ።
እንትን ሲጋራ ፋብሪካ እና በጀርባ ጸበሉስ ኤቫንጀሊካል?
እምቢቱ ተብሏል እሱ።
እና አማራ የምትባል ብሔር የለችም በለኛ። ምን ምን አለ?
ሁሉም ተቸንጇል። ይሄ ጽላ ነኝ አማራ የሚባል ነገር አይሰራም። አዲስ አበባ አዲስ አበባ ማታ ማታ 4 ኪሎ ይከፈታል።
በእውነት በእውነት።
ቀን ቀን ያጫሉ የምስጊኑ ዘፈን ይከፈታል። ቻው ገንዘብ በቃ ተቸንጀ ትሄዳለህ። ክፍለ ከተማ፣ ቀበሌ፣ ፖሊስ ጣቢያ የትም ሄድ akkam jirta።
ጊዜ እኮ ጀምረውት ነበር። ይሄ ላፍቶ ምናምን ምንድነው ደግሞ?
ላፍቶና ለቡ እስከ ሙዚቃ ቤት እስከ ዓለም ባንክ ድረስ ማለት ነው፣ ዓለም ጤና ድረስ እንዳለ ቸንጆታል። ከዚች እንግዲህ አስበው ከጀሞ 1 ወደዛ ጋር ያለውን አለማምደውት ኦሮሚያ ያደርገውታል። አዲስ አበባ ነበረ፣ ኦሮሚያ ያረጉት።
ኦሮሚያ ያረጉት።
አረጉት እንዳለ እያለማመዱ ማለት ነው። እንዳለ ተፈናቀለ።
እያለማመዱ።
ከ4 ኪሎ የተፈናቀለ ነው እንዳለ የገባው እዛ ታውቃለህ።
እና አሁን እኔ የምልህ አዲስ አበባ የምግብ ታጋይ ነው ያልኩት እውነት ነው ማለት ነው።
ኧረ ተው ዱርዬ፣ ይሄ ወጋ አለው ምናምን የሚለው mood ቲክቶክ ላይ ነው።
ቲክቶክ ላይ ነው።
ቲክቶክ ላይ ነው ወጋ አለው እንዳለ ዱርዬ እኮ አሁን ቲክቶክ ላይ ነው ያለው። 12 ሰዓት በኋላ አረቄውን ገዝቶ ወደ ቤት ይገባል። ምንም የተለየ ነገር የለውም።
ሌላ ነገር የለም።
የለም። ዳቦም 15 ብር ገብቷል። እሱን ከፈለገ በእናቱ ማር ነክሎ ይበላል እንጂ ምንም ይሄ ዋቴ እዚህ ጋር መጥቶ የሚፎክረው የሚያነሳሳው እንዳለ ምንም የለም፣ ወፍ የለም።
ወፍ የለም።
ግማሹ አስጠጪ ነው፣ ግማሹ ደግሞ በቃ አምኖ ዱቅ ብሏል።
አምኖ ዱቅ አለ።
አምኖ ዱቅ አለ። ያራዳ ልጅ።
ምን ምን አድርገውት ይሆን እንትን ይሄንን ሜክሲኮ አካባቢ ቡና?
አዳነች አቤቤ አላያትም እንዴ? ቆንጆ ቆንጆ አስፋልት green area ሰርቼላችኋለሁ እዛ ጋር enjoy አድርጉ ምናምን ብላ በሳምንቱ ጎርፍ በጎርፍ አላየሁም እንዴ?
ያ የት ነው? እኔ እኮ ቶራ ቦራ መስሎኝ ነበር።
ኧረ ከሰሚት አለ ከሰሚቴ ሳሊተ ምሕረት አደባባይ አለ አይደለ?
አዎ።
ወደ ሰሚት የሚወስደውና ወደ ገርጂ የሚወስደው መንገድ።
ሲቪል ሰርቪስ ነው።
ሲቪል ሰርቪስ ጋር ጎበዝ።
እሺ።
እሱ ጋር ነው የሞላው። ፌዴራሎቹን ሁላ ወዬ ብሏቸዋል። ፌዴራሎቹ ራሱ
ውሃ ማለት ነው።
ወዬ ብሏቸዋል። ታምር እኮ ነው አዲስ አበባ ያለው እኮ ታምር እኮ ነው።
እኔ እኮ ያ ውሸት እንደው ቅንብር መስሎኝ ነበር። አዲስ አበባ ነው ግን ያ ጎርፍ።
አዲስ አበባ ያው እንደ ያመሃል ከላይ ከላይ እኮ ነው የሚያሾፉት ህዝቡን እኮ።
ይሄ ህዝብ እኮ እንደ ስሪላንካ ህዝብ እንዳይነቃ እኮ ነው ያደረጉት እኮ።
የስሪላንካ ህዝብማ ሆ ብሎ እኮ መጥረቢያ ይዞ ቤተ መንግስት
ነቅቶ አማራ፣ ኦሮሞ፣ ትግሬ ሳይል መንግስቱን አንቆ አወጣው። ከዛ የሚፈልጉትን ህዝብ ሾመ። እዚህ እኮ 15 ብር ዳቦ እየገባ ሃንግ ትጠላለህ። በቃ የፊት ጠረባ 16 ብር ገብቷል። የኋላ እንደዛው የኪስ ሞልቷል። ነፃ ነው በቃ ፕሬሱ።
እና የሸገሩ ጁንታውን እንዴት ነው እንቅስቃሴ? የሞተ ነው የምትለኝ?
እኛም ትጨፍራላችሁ ጁንታ አይጨፍር ምናምን ብላ በጌታቸው አማካኝነት ለተወሰነ እስከ 3 ሰዓት ምናምን እየፈቀዱላቸው ይጨፍራሉ። ማታ ማታ ለ3 ሰዓት ነው።
በጌታቸው በኩል ያለው።
በጌታቸው በኩል ያለው ማታ ማታ።
የደብረ ጽዮን የለም።
የደብረ ጽዮንም ማዛ የለም፣ ላሽ ብለውታል።
አዳነች።
ባይዜ ሞጣ ያልገባህ ነገር ሰሜኑ ነው ንቁ ይባላል እንጂ እንደ ሰሜኑ ደንቆሮ የለም። ልንገርህ፣ ንቁ ኦሮሞ ለ50 ዓመት ለ100 ዓመት ነቅቶ ነው የመጣው። ልንገርህ፣ አሁን ምን አይነት system ጀምሯል መሰለህ? ድሮ ልክ ከአጫሉ ሞት በኋላ አውቀው አጫሉን አንድ ሁለት ሶስት step አረጉና እንዳለ ኦሮሞ ከክፍለ ሀገር ከገጠር አምጥተው አዲስ አበባ ላይ ዱቅ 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 አረጉ። ምክንያቱም የአዲስ አበባ ወጣት ብድግ ካለ ሊቸነጅበት ማለት ነው። ገብቷል። ሰውዬው እኮ ተናግሯል። እኔም መንካት ማለት አለም ገና፣ ቡራዮ ምናምን የሚባሉ አካባቢዎች አሉ። እሱን ወቁ አሉ። አማራውን ደግሞ ሀና ማርያም ከተቱት አውቀው በጀርባ በእንትን መጥቷል። ይሄ ኦሮሚያ ኮንዶሚኒየም የሚባል አለ። ካወቅህ ወደ እንትን የሚያስኬደው።
ሀና ማርያም የአማራ ግዛት አደረጉ።
አዎ፣ በእንትን አለ አይደለ? ይሄ ሀና ማርያም ወደ ጀሞ የሚወስደው ወደ ኮንዶሚኒየሙ። በሱ ጋር ምን ያደረጉ መሰለ? የተፈናቃይ ኮንዶሚኒየም እዛ ጋር ነበር እያስገቡ የነበሩት። ከዛ 1 ሜትር እንኳን አይርቅም። Brother ሰላም አለ። 1 ሜትር አይርቅም። ከዛ መጀመሪያ ምን አደረጉት? አዲስ አበባ ኮንዶሚኒየም ማለት አውቀው ማለት ነው። ርቀት እኮ የላችሁም፣ ፎቶ በልክልህ ማለት ነው። በእግር በክንድ አትሄድም እኮ። ከዛ በኋላ